ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? በዚህ ቪዲዮ የምንመለከተው በምስሉ ላይ የምትመለከቱትን የ custom typography እንዴት በቀላል መንገድ መስራት እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። በዛሬው ቪዲዮአችን የምንመለከተው custom የሆኑ Amharic typography ዎችን እንዴት አድርገን መስራት እንችላለን፣ ለተለያዩ ዲዛይኖች የሚሆኑ ወጣ ያሉ ያልተለመዱ ዲዛይኖች እንዴት እንሰራለን የሚለውን እንመለከታለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ። Adobe Illustrator ሶፍትዌራችንን ከከፈትን በኋላ new document create እናደርጋለን። New document create ካደረጋችሁ በኋላ እዚህ ጋር መታችሁ print ላይ A4 landscape ላይ እናድርገውና ለዚህ ምሳሌ color mode ኣችንን RGB ላይ አድርገን document ኣችንን create እናደርጋለን ማለት ነው። Illustrator ሶፍትዌራችንን ከከፈተልን በኋላ artboard ኣችን እንደምትመለከቱት እንደዚህ ይሆናል ማለት ነው በከፈትነው size። ስለዚህ እዚህ ነጩ artboard ላይ ዲዛይናችንን እንሰራለን ማለት ነው። ለዛሬው የምንሰራበት tool Adobe ምንድነው? ከ tool ኦች ውስጥ በ pen tool እዚህ ጋር ያሉትን ዲዛይኖች እንሰራለን ማለት ነው። Anchor point ኦች በመፍጠር እዚህ ጋር pen tool ሌላ አድርገውና እዚህ ጋር መጥቼ click አረጋለሁ፣ click አረጋለሁኝ። እዚህ ጋራም click እያደረግን እንደዚህ አይነት ቅርጽ ብንሰራ፣ እዚህ ጋር መታችሁ ደግሞ ይህንንም ለምሳሌ click ብታደርጉ፣ እዚህ ጋር መታችሁ ዝቅ ብለን እዚህ ጋር አምጥተን ይህን click ብናደርግ፣ እንደዚህ አይነት ቅርጽ ብንፈጥር፣ እዚህ ጋር እንደምትመለከቱት anchor point ኦች እና path ኦች አሉ የምንሰራቸው line ኦች ላይ ማለት ነው። ስለዚህ path ኡን ለማንቀሳቀስ በ direct selection tool ነው የምትጠቀሙት። Direct selection tool ላይ ካደረጋችሁ በኋላ ይህን path ወደዚህ አቅጣጫ መጎተት ትችላላችሁ ማለት ነው። በመቀጠል pen tool ላይ ላድርገውና ቀጣዩን step ሰራለሁ ማለት ነው። እዚህ ጋር click አደርጋለሁ። አሁንም እዚህ ጋር መጥቼ click አደርጋለሁ። Click እያደረግን እንደዚህ አይነት ቅርጽ ይዘት እንፈጥራለን ማለት ነው። ቺን በ direct selection tool ወደ ታች ማስጠጋት እንችላለን። በነገራችሁ ላይ እዚህ ጋራ በ pen tool ላይ ሆኖ tool ኣችሁ control ስትጫኑ ወደ direct selection tool ይቀየርላችኋል። እዛ ድረስ ከምትሄዱ እዚሁ pen tool ላይ ያለ control ተጭናችሁ ቺን anchor point ወደዚህ ጋራ ዝቅ አደርጋታለሁ። በመቀጠል አሁንም እዚህ ጋራ click ላድርግ፣ path ኡ ላይ click፣ እዚህ ጋራ መጥቼ click ላድርግ። እዚህ ጋራ መታችሁ click ታደርጋላችሁ። እዚህ ጋራ ዝቅ ብለን ይህንንም click ካደረግን በኋላ መነሻው ላይ እንገጥመዋለን ማለት ነው። መነሻው ላይ እንገጥመዋለን ማለት ነው። እዚህ ጋራም ልምጣ። አሁን በ pen tool እዚህ ጋራ መተን click አድርገን እንሰራለን ማለት ነው። ለምሳሌ እዚህ ጋር ይህንን click ባደርግ፣ እዚህ ጋር ያለውንም ለምሳሌ click፣ እዚህ ጋር click ብናደርግ እንደዚህ አይነት ቅርጽ ይዘት ይሰጠናል ማለት ነው። ይህንን path በ direct selection tool ማንቀሳቀስ ትችላላችሁ control በመጫን። እዚህ ጋራም click ላርግ፣ እዚህ ጋራም መጥቼ click አደርጋለሁኝ ወደ ላይ። እዚህ ጋር እንደዚህ አይነት ቅርጽ ይዘት እንፈጥራለን ማለት ነው። በመቀጠል ምንድን ነው የምናደርገው? Tool ኣችንን selection tool ላይ አድርጋችሁ አጠቃላይ select ታደርጓቸዋላችሁ። ከዛ በፊት እዚህ ጋር ጫፍ ላይ ቅጥያ እንስራለት። እዚህ ጋር መታችሁ click፣ እዚህ ጋርም ከፍ ብለን እንደዚህ click እናደርጋለን ማለት ነው። ስለዚህ አጠቃላይ select ካደረጋችኋቸው በኋላ እዚህ ጋር መታችሁ የ stroke value ኣቸውን scroll እያደረግን እንጨምራለን። ወይ ደግሞ እዚህ ጋር የምታያቸውን ወደ ላይ እና ወደታች እያደረጋችሁ ወይም ደግሞ እዚህ ጋር customize የተደረጉ ቁጥሮች አሉ፣ እነሱ ማስገባት ትችላላችሁ። ስለዚህ ይህንን ለምሳሌ scroll ካደረግኩ በኋላ እንደዚህ አይነት ይዘት አስይዘዋለሁ ማለት ነው። በመቀጠል ምን እናደርጋለን? Stroke size ኡን ስንጨምረው ስለተቀራረበ እዚህ ጋር ያለውን ይህንን select አድርጋችሁ ወደ ቀኝ አቅጣጫ እንደዚህ ጠጋ እናደርጋለን። እዚህ ጋር ያሉትንም አጠቃላይ select እናደርጋለን። ወደ ቀኝ አቅጣጫ እንደዚህ ጠጋ እናደርጋለን ማለት ነው። ስለዚህ አሁን የተወሰነ alignment shape ኣቸውን customize እያደረግን ለማስተካከል direct selection tool እንጠቀማለን። እዚህ ጋር ለምሳሌ path click ላርግ፣ ወደ ላይ የተወሰነ ከፍ ላርግ፣ ቺን anchor point ወደዚህ አቅጣጫ እንደዚህ ወጣ ታደርጋላችሁ። ይህንንም በጣም የተጋነነ እንዳይሆን ይህንን ወደዚህ አቅጣጫ እንዲህ እናደርጋለን። ይህንንም እንደዚህ ዝቅ አድርገን እናስቀምጣለን ማለት ነው። በመቀጠል ይህንንም እዚህ ጋር ያለውን ወደ ላይ እንደዚህ አድርጋችሁ ከፍ ታደርጋላችሁ። ይህንን path ወደዚህ አቅጣጫ እንደዚህ አድርገን ማስተካከል እንችላለን ማለት ነው። በቀላሉ እንደዚህ አይነት ቅርጽ ፈጠርን ማለት ነው። ስለዚህ ይህንንም የተወሰነ ቀጥ እናድርገው እንደዚህ። ስለዚህ እዚህ ጋር ይህንን ከሰራን በኋላ ምን እናደርጋለን? አጠቃላይ በ selection tool select እናደርጋቸውና ምን እናደርጋለን? እዚህ control panel ላይ መተን እዚህ ጋራ ያለውን ቅርጽ ይዘት እንዲይዝ እናደርገዋለን ማለት ነው። ስለዚህ እንደዚህ አይነት ይዘት ያለው ቅርጽ ሆኖልናል ማለት ነው። ስለዚህ እዚህ ጋር ያሉትን shape ኦች አጠቃላይ select እናደርጋቸውና እዚህ ጋር መታችሁ ቺን none የምትለዋን icon አንድ ጊዜ click ታደርጓታላችሁ ማለት ነው። መሀል ላይ ያለው የ fill part ይጠፋል ማለት ነው። ስለዚህ እንደዚህ አይነት ይዘት ያለው text ጽፈናል ማለት ነው።
በ direct selection tool ይህንን ዝቅ እያደረጋችሁ እንደዚህ ማስተካከል ትችላላችሁ ማለት ነው። ስለዚህ ይህንን አንዴ ከሰራን በኋላ Alt ተጭኜ ከ artboard ውጭ አወጣዋለሁኝ ማለት ነው። እዚህ ጋር የምታዩትን ይህንን select ላድርገውና አጠቃላይ ከ menu bar ኣችሁ object ላይ ገብታችሁ expand appearance የሚል አለ። እሱን click እናደርጋለን። በመቀጠል ከ menu bar ኣችሁ window ላይ ገብታችሁ pathfinder የሚለውን ካበራችሁ በኋላ እዚህ ጋር መታችሁ unite የሚለውን ይህንን የመጀመሪያውን icon click እናደርጋለን። Merge አደረግነው ማለት ነው። ስለዚህ እዚህ ጋር ያሉት object ኦች merge ሆነዋል ማለት ነው። በመቀጠል object ጋር መታችሁ path፣ ከዛ በኋላ offset path እናደርጋለን ማለት ነው። በመቀጠል እዚህ ጋራ የ joint ኦቹን ወይንም ደግሞ connection ኣቸውን round እንዲሆን እናደርገዋለን ማለት ነው፣ more ውበት ስለሚኖረው። በመቀጠል ይህንን okay ብለን እዚህ ጋራ ትመጡና ይህንን unite ታደርጉታላችሁ ማለት ነው። Unite ካደረግን በኋላ እንደገና ተመልሰን እዚህ ጋር እንመጣና none እናደርገዋለን ማለት ነው። Offset ያደረግነውን ለብቻ none ስናደርገው ጠርዙ ብቻ ይቀራል ማለት ነው። ስለዚህ የጠርዙን ውፍረት እዚህ ጋር መታችሁ እንደዚህ አድርጋችሁ ትጨምሩታላችሁ ማለት ነው። ስለዚህ እንደዚህ አይነት ቅርጽ ይዘት ይይዝልናል ማለት ነው። እንደዚህ አይነት text custom የሆኑ አማርኛ ጽሁፎችን መጻፍ እንችላለን ማለት ነው። ስለዚህ እዚህ ጋር ያለውን ስትሮክ አድርገን ሳናደርግም መጠቀም ትችላላችሁ። ወደ ተለያየ አይነት ይዘት እንዲኖረው ማድረግ ትችላላችሁ። በተጨማሪ እዚህ ጋር ስንመጣ ለምሳሌ pen tool ልጠቀምና እዚህ ጋር pen tool ልጠቀምና እዚህ ጋር መጥቼ click ባደርግ፣ እዚህ ጋር መጥቼ ለምሳሌ እንደዚህ drag ባደርግ፣ እዚህ ጋር መታችሁ እዚህ ጋር click አድርጋችሁ ማስቀመጥ ትችላላችሁ። በ direct selection tool ቺን anchor point ወደዚህ አቅጣጫ እንደዚህ ብናመጣት እዚህ ጋር እንደዚህ አይነት ቅርጽ ይዘት ብንፈጥር፣ አሁንም በ pen tool እዚህ ጋር click ካደረጋችሁ በኋላ እዚህ ጋር ለምሳሌ እንደዚህ drag ብናደርግ፣ እዚህ ጋርም click አድርገን እዚህ ጋር እንደዚህ ረዘም ብናደርገው እንደዚህ አይነት ቅርጽ ይዘት ይፈጥርልናል። በመቀጠል ምን እናደርጋለን? እዚህ ጋር ልምጣና አሁንም በተመሳሳይ ይህንን ራሱኑ በ selection tool copy አድርጋችሁ Alt በመጫን ወደዚህ አቅጣጫ ታመጡታላችሁ። ይህንን ለምሳሌ እንደዚህ ዝቅ ብናደርግ፣ በ pen tool እዚህ ጋር click ብታደርጉ እንደዚህ አይነት ቅርጽ ብንፈጥር፣ እዚህ ጋራም ለምሳሌ ይህንን በ direct selection tool control በመጫን የተወሰነ ይህንን ዝቅ ብታደርጉት እንደዚህ ይህንንም እዚህ ጋር ይህንን መለስ ብናደርገው እንደዚህ አይነት ይዘት ይይዝልናል። ቺንም anchor point ወደታች ዝቅ እናደርጋታለን። በመቀጠል እዚህ ጋር click ላርግ፣ እዚህ አካባቢ መጥቼ አሁንም drag አደርጋለሁኝ። ከዛ በኋላ እዚህ ጋር ያለውን anchor point click ካደረጋችሁ በኋላ እንደምታዩት አንደኛው tangent ይጠፋል። እዚህ ጋር የምታዩት አንደኛው tangent ይጠፋል ማለት ነው። አንደኛው tangent ጠፋ ማለት ምን ሆነ ማለት ነው? ቀጣይ የምትሰሩት ቅርጽ curve አይሆንም ማለት ነው፣ linear ይሆናል ማለት ነው። ስለዚህ ቺን click ላርጋትና ለምሳሌ እንደምታዩት ቀጥ ያለ ነው የሚሆነው እንደዚህ ማለት ነው። ስለዚህ control Z ልበለውና እዚህ አካባቢ መጥቼ click አድርግና drag አረጋለሁ። Click አድርጋችሁ drag ስታደርጉ curve ቅርጽ ይፈጥርላችኋል ማለት ነው። እዚህ ጋር መተን ፓዙ ጫፍ ላይ እንደዚህ አስጠግተን እናስቀምጣለን ማለት ነው። በመቀጠል አሁንም በ direct selection tool እነዚህን የተወሰነ እናስተካክላቸዋለን። ወደዚህ አቅጣጫ እንደዚህ እንጎትታለን። ይህንንም እዚህ ጋራ corner radius እንደዚህ አድርጋችሁ መስጠት ትችላላችሁ። እነዚህንም curve ኦች እንደገና adjust ማድረግ ትችላላችሁ ማለት ነው። በመቀጠል አሁንም እዚህ ጋር ያለውን በ selection tool Alt በመጫን ኮፒ አድርጋችሁ እዚህ ጋር ብታመጡ፣ በ direct selection tool ደግሞ እችኛዋን የተወሰነ እንደዚህ መለስ ብናረጋት፣ እዚህ ጋር ያለውንም ይሄንን በ direct selection tool select ካደረጋችሁ በኋላ እነዚህን ሁለት anchor point ኦች ወደዚህ አቅጣጫ እንደዚህ ብንሰበስባቸው፣ ይህንን handle አድርጋችሁ ደግሞ የተወሰነ ብታጠቡት ይህንን ወደ ላይ እንደዚህ አድርገን ከፍ ማድረግ እንችላለን። እዚህ ጋር መተን በ pen tool ቺን እዚህ ጋር ቅጥያ እንደዚህ መስጠት እንችላለን ማለት ነው። ስለዚህ እንደዚህ አይነት ይዘት የያዘልን ማለት ነው። በ direct selection tool ይህንንም የተወሰነ modify ለማድረግ ቺን anchor point የተወሰነ ወደዚህ አቅጣጫ እንስባታለን። እቺንም ወደዚህ ጋር handle አድርገን እንዲናስቀምጥና ይህንን የተወሰነ ከፍ እናደርገዋለን ማለት ነው። ከፍ እናደርገዋለን ማለት ነው። በ selection tool ይህንን ወደ ላይ እንደዚህ ከፍ ታደርጉታላችሁ። አጠቃላይ እዚህ ጋር ያሉትን እንደዚህ select ካደረግን በኋላ stroke value ኣቸውን እንጨምራለን ማለት ነው። ለምሳሌ stroke value እንደዚህ አድርገን ብንጨምር፣ እዚህ ጋር እንደዚህ አድርገን ብንጨምር፣ እችኛዋንም ለምሳሌ ወደ ላይ እንደዚህ ከፍ ብናደርግ፣ አሁንም በ direct selection tool ቺን anchor point click ካደረግን በኋላ ወደዚህ አቅጣጫ እንደዚህ አድርገን እንጎትታለን። ይህንንም የተወሰነ እንደዚህ handle አድርገን እናስተካክላለን ማለት ነው። በመቀጠል በ selection tool ይህንን move አድርጋችሁ ወደዚህ አቅጣጫ እንዲህ ታመጣላችሁ። ወደዚህ አቅጣጫ እንደዚህ ታመጣላችሁ። እቺን ለምሳሌ እቺን በ direct selection tool A በመጫን በ shortcut ወደ ላይ ከፍ ታደርጉታላችሁ። ይህንንም ወደዚህ አካባቢ እንደዚህ ከፍ እናደርጋለን። ይህንን እንደዚህ አድርገን አስተካክለን ለማስቀመጥ እንሞክራለን። ስለዚህ almost ሁሉም align ያደረገ ይዘት ያለው text ሰርተናል። እዚህ ጋር ያሉትን የተወሰነ ለማስተካከል ይህንን ወደ ላይ የተወሰነ እንደዚህ ከፍ እናደርጋለን። እዚህ ጋር እንደዚህ አይነት ቅርጽ ይዘት ያዘልን ማለት ነው። ስለዚህ ይህንን select አድርጋችሁ ወደ ፈለጋችሁት አይነት ቅርጽ ይዘት መቀየር ትችላላችሁ። እንደዚህም ልታደርጉት ትችላላችሁ። እዚህ ጋር መተን የሌላ አይነት ቅርጽ ይዘት እንዲይዝ ማድረግ እንችላለን። ስለዚህ እንደምንጠቀመው አይነት ይለያያል ማለት ነው። ስለዚህ እኔ መጀመሪያው ላይ ልመልሰውና እንደዚህ ላድርገውና አጠቃላይ select አድርጋችሁ ይህንን ኮፒ ታደርጉታላችሁ። Reserve ለመያዝ ከ artboard ኣችሁ ውጭ ኮፒ አድርጋችሁ ታስቀምጡታላችሁ ማለት ነው። እዚህ ጋር ያለውን ይህንን select እናድርገውና object ጋር ገብተን expand እናደርገዋለን። Expand ካደረጋችሁት በኋላ ምን ይሆናል? እዚህ ጋር መታችሁ unite ታደርጉታላችሁ። ስለዚህ unite ስታደርጉት merge ሆነ ማለት ነው። Merge ሆነ ማለት ስንት layer አለው ማለት ነው? አራት layer አለው ማለት ነው። አራት layer አለው ማለት ነው። ምክንያቱም overlap ያላደረጉት ለብቻ ለብቻ ነው የምንቆጥራቸው። ስለዚህ አንድ፣ ሁለት፣ እዚህ ጋር ያለው ሙሉ ነው፣ ሶስት፣ ስለዚህ አራት layer አለው ማለት ነው። ስለዚህ እዚህ ጋር ከጨረሳችሁም በኋላ በ direct selection tool እንደገና anchor point ኦቹን፣ path ኦቹን handle እያደረጋችሁ ማስተካከል ትችላላችሁ። ሌላው እዚህ ጋር ቅድም እንደጨመርነው object ጋር ገብታችሁ path offset path ብናደርገው ይሄ round ያደረግነውን መልሰን ሜትር ላይ ብንመልሰው፣ ለምሳሌ እንዲቀጥ እንዲል ብናደርገው፣ በመቀጠል ይህንን okay ካላችሁ በኋላ layer ኦቹን merge ብናደርጋቸው by default offset ካደረጋችሁ በኋላ select የሚያደርግላችሁ offset የተደረገውን ክፍል ብቻ ስለሆነ ማለት ነው። ስለዚህ ይህንን none ታደርጉታላችሁ። እዚህ ጋር መታችሁ የ stroke value እንደዚህ አድርጋችሁ ትጨምራላችሁ ማለት ነው። ስለዚህ በጣምም ሳናወፍር እንደዚህ አድርገን እናስቀምጣለን። እንደዚህ አይነት ይዘት ያለው text ጽፈናል ማለት ነው። Connection ኑን የተወሰነ ለማጥፋት በጣም complex ይዘት እንዳይኖረው ምን ታደርጋላችሁ? እነዚህን ለምሳሌ ማራራቅ እንችላለን። Control Z እንበለውና Control Z ካላችሁ በኋላ ይሄኛውን shape select አድርጋችሁ የተወሰነ እንደዚህ ራቅ እናደርገዋለን ማለት ነው። ይህንን የተወሰነ ወደዚህ አቅጣጫ እናመጣለን። ስለዚህ አሁን select አድርገን የመጀመሪያውን step መድገም ማለት ነው። ስለዚህ አልተገናኙም፣ okay ላለሁኝ unite አድርገን እነዚህ none ማድረግ ማለት ነው። ስለዚህ እዚህ ጋር መተን የ stroke value እንደዚህ አድርገን እንጨምራለን ማለት ነው። ስለዚህ እንደዚህ አይነት ይዘት ያለው ጽሁፍ ይሆንልናል ማለት ነው። ስለዚህ የተለያዩ አይነት የአማርኛ ጽሁፎችን እንዲሁም ደግሞ እንግሊዘኛ ሊሆን ይችላል፣ icon ኦች ሊሆኑ ይችላሉ። እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። በዚህ ቪዲዮ የተመለከትነው በቀላል መንገድ የ custom የሆኑ typography ዎችን፣ unique ለየት ያሉ typography ዎችን እንዴት አድርገን መስራት እንደምንችል ተመልክተናል ማለት ነው። በቀጣይ ቪዲዮ ደግሞ እንዲሁ በሌላ tutorial ቪዲዮ የምንገናኝ ይሆናል። ለቻናሉ አዲስ ከሆናችሁ እንደዚህና ከ graphics design ጋር የተገናኙ ብዙ ትምህርቶችን በዚህ ቻናል ላይ ስለምንለቅ ቻናላችንን subscribe ማድረጋችሁን አትርሱ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ comment section ኑ ላይ ሀሳባችሁን ማጋራት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።